ኢትዮጵያ በግብርና ያስገኘቻቸውን ውጤቶች በኢንዱስትሪ ለመድገም እንቅስቃሴ ከጀመረች ዋል አደር ብላለች። ኢንዱስትሪ በባህሪው በአንድ ጀንበር ውጤቱ የሚታይ አይነት ዘርፍ አይደለም። የዛሬ 3 ዓመት ገደማ እዚህ አካባቢ መጥተን የነበረውን በጣም ውስን አቅም ካየን በኋላ የ structure ለውጥ፣ የአመራር ለውጥ፣ የአሰራር ለውጥ እንዲደረግ አድርገን ነበር። አሁን ከጥቂት ዓመታት በኋላ ተመልሰን ስንመጣ ያየነው ግን በፍጹም የምንገምተው ያሰብነው አይደለም። መከላከያ የዛሬ 5፣ 10፣ 15 ዓመት የተበላሹ ከባድ መሳሪያዎች መጠገን ማሻሻል ብቻ ሳይሆን 40፣ 50 ዓመት ወደ ኋላ ተመልሶ በኢትዮጵያውያን አንጡራ ሀብት የተገዙ ግን በየቦታው የወደቁ በርካታ ብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች እንዳያችሁት በ reverse engineering ለማመን በሚከብድ ደረጃ ከፍተኛ አቅም ገንብተዋል። ይሄ ለኢትዮጵያም ለአፍሪካም ተስፋ ሰጪ ነገር ነው። እስካሁን የምንታወቀው በመግዛት ነው። ከመግዛት ወጥተን አሻሽለን modify አድርገን የተኩስ አቅም ከፍ አድርገን mobility ን ጨምረን ማምረት እና አሃዱ ማስታጠቅ መቻል በጣም በጣም እጅግ አስደማሚ ውጤት ነው። ዛሬ ያየሁት ነገር ከጥቂት ዓመታት በኋላ ኢትዮጵያ በብረት ለበስ ተሽከርካሪዎች፣ ታንኮች፣ መድፎች፣ ሮኬቶች አመርቂ ውጤት ወደ ማምጣት እንደምትሸጋገር እጅግ እጅግ ተስፋ የሚሰጥ ስራ አይቻለሁ። ያው የመከላከያ ባህሪ ሁሉ ነገር በግዢ አያዋጣም። በራስ አቅም ማምረት፣ በራስ አቅም ማሻሻል፣ በራስ አቅም አንዱን ከአንዱ እያዳቀሉ የተሻለ ውጤት የሚያመጣ መሳሪያ ማምረት ይፈልጋል። ፍላጎታችን ይሄ ነበር። ይህንም በተገቢው መንገድ መተግበር መከወን ችለዋል። በ mechanized አቅም፣ በአየር ኃይል አቅም እየሆነ ያለው ለማመን ይከብዳል። አየር ኃይል በደርግ ጊዜ የዛሬ 40 ዓመት የወዳደቁ እቃዎች መልሶ ትጥቅ እያደረገ ነው። ከዚህ ቀደም የተኩስ አቅማቸው ከአየር ጋር ብቻ air to air ብቻ የነበሩትን air to ground የማድረግ፣ የሚይዟቸውን ትጥቆች ሁለት፣ ሶስት፣ አራት የነበሩትን እስከ አምስት፣ 10 ከፍ ማድረግ በቀን ብቻ። በኢትዮጵያ አየር ኃይል ታሪክ በማታ በሮ የመዋጋት አቅም አልነበረውም። አሁን በቀንም በማታም የመዋጋት አቅም መገንባታቸው፣ በማታ መብረራቸው ብቻ ደግሞ ሳይሆን laser guided መሆናቸው፣ በጣም modern target miss የማያደርጉ፣ ጥይት የማያባክኑ እየሆኑ መፈጠራቸው፣ በጥቅሉ በጥገና፣ በምርምር፣ በልማት እየፈጠርን ያለናቸው አቅሞች ኢትዮጵያ ወደምንላት የበለጸገች ሀገር በምታድግበት ወቅት በሁሉም ዘርፍ የሚነሳ፣ በእርሻውም የሚነሳ፣ በቴክኖሎጂውም የሚነሳ፣ በኢንዱስትሪውም የሚነሳ፣ በራስ አቅም የመመራመርና የማምረት አቅሙም በዚያው ልክ የሚነሳና የሚታይ እንደሆነ አመላካች ነው። አጀማመራችን በጣም በጣም ተስፋ ሰጪ ነው። የወጣቶቻችን እየሰሩ ያሉበት መንገድ በጣም impressive ነው። ይሄን መጠበቅ ያስፈልጋል። ይሄን ማጠናከር ያስፈልጋል። ይሄን መደገፍ ያስፈልጋል። ወዳጅ ሀገሮች በስልጠና፣ በሎጂስቲክስ፣ በአንዳንድ ወሳኝ technological አቅሞች ደግፈውናል። የእኛ ልጆች ተመራምረው ብዙ አሻሽለዋል። ይሄን የጀመርነውን የዓለም እውቀት የመጋራት፣ የዓለም ሀብት የመጋራት እና የዓለም ሀብትና እውቀትን አስተሳስሮ ለሀገር በሚጠቅም መንገድ የመቀየር ሁኔታ አጠናክረን እንቀጥላለን። በጥቂት ዓመታት ውስጥ በከባድ መሳሪያና በአየር ኃይል ከሀገራችን ያለፈ ሌሎች የሚተርፍ ስራ እንሰራለን። በዚሁ አግባብ ነው እየሄድን ያለነው። አንድ ሀገር በተለይ በአፍሪካ ውስጥ፣ ከአፍሪካም በላይ በምስራቅ አፍሪካ ውስጥ ያለች 120 ሚሊዮን የተሸከመች ሀገር law enforcement agencies፣ መከላከያው፣ የደህንነት ተቋማት በጥቅሉ ፖሊሱ፣ መረጃ ተቋማት መጠንከር አለባቸው። ይሄንን የኢትዮጵያ ሕዝብ በከፍተኛ ክብርና ፍቅር ማየት አለበት። ጠንካራ መከላከያ፣ ጠንካራ የደህንነት ተቋማት ካሉን እኛ ውስጥ ለውስጥ ላለን ሽኩቻ ብቻ ሳይሆን ሌሎች እንዳያስቡ፣ ካሰቡም ደግሞ እንደ አባቶቻችን ሀገራችን ለማስቀጠል የሚያስችል አቅም ስለሆነ በአንድ በኩል law enforcement እናጠናክራለን፣ በሌላ በኩል ልማት እናጠናክራለን። ልማቱም ብዝሃ ዘርፍ ነው። Law enforcement የምንገነባው አቅምም ብዝሃ ዘርፍ ነው። ይሄን በማሰናሰል የጸናች፣ የበለጸገች፣ ለብዙዎች የምታጓጓ፣ ለዜጎቿ ደግሞ የኩራት ምንጭ የሆነች ኢትዮጵያን ለልጆቻችን እናስረክባለን። በዚሁ መንፈስ ነው እየሰራን ያለነው። ውጤቱም በጣም በጣም የሚያበረታታ ነው። በዚሁ አጋጣሚ የመከላከያ ሚኒስቴር ከፍተኛ አመራሮች፣ ጀነራሎች፣ ተመራማሪዎች፣ ኢንጂነሮች፣ ወጣቶች ምስጋና ሊቸራቸው ይገባል። በአንድ ወገን እየተዋጉ ሀገር እየተከላከሉ፣ በሌላ ወገን እየተመራመሩ የሀገር አቅም እያሳደጉ ስለሆነ ምስጋና ይገባቸዋል። ሀገራችን የምንገነባው በዚህ መንገድ ብቻ ነው። 24 ሰዓት በመስራት በውጊያ ሰበብ እንዳንተኛ፣ ልማት እንዳናቋርጥ፣ ከተማ እየገነባን በገጠር እንዳንዘናጋ፣ በገጠር እያረስን ኢንዱስትሪው እንዳይቀርብን፣ ኢንዱስትሪ እየሰራን ቴክኖሎጂ እንዳይቀርብን፣ በሁሉም መስክ ፈጥነን መሮጥ ካልቻል አሁን ያለውን የተጭበረበረ ዓለም ተቋቁመን እንደ ሀገር ልንጸና እንቸገራለን። ሩጫ ያስፈልጋል። ለምንድን ነው? በብዙ ወደ ኋላ የዘገየን ስለሆነ በሁሉም መስክ መሮጥ አለብን። ለመሮጥ ደግሞ በቂ የሰው ኃይል አለ። በቂ የሰው ኃይል በየዘርፉ ልናሰማራው የምንችለው ኃይል ስላለን ይሄን ተጠቅመን ሀገራችንን እናጠናክራለን፣ እናበለጽጋለን። ልጆቻችን በሁሉም ዘርፍ የበለጸገችና ያማረች ሀገር ይረከባሉ። ይህ እንዲሆን የሚተባበሩ አካላት፣ የሚሰሩ አካላት ሁሉ ምስጋና ይገባቸዋል። ስለ ሁሉም በኢትዮጵያውያን ስም እጅግ አድርጌ አመሰግናለሁ። በጣም በጣም ደስ ብሎኛል። እንኳን ደስ ያላችሁ።